አቶ መለስ አለም የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ በኢትዮጵያና በኤርትራ መካከል የተደረገውን የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ በሙሉ በግብር ላይ እንዲውል በአሁኑ ወቅት በኢትዮጵያ በኩል ከውሳኔ ላይ የተደረሰው ለምንድን ነው?
የኢትዮጵያ መንግስት በቅርቡ በመሪው ድርጅት በኩል ባሳለፈው ውሳኔ የአልጀርሱን ስምምነትና የድንበር ኮሚሽኑ ውሳኔ ሙሉ ለሙሉ ያለ ቅድመ ሁኔታ ተግባራዊ ለማድረግ ወስኖ የኤርትራን መንግስት በጎ አስተያየት ሲጠብቅ ቆይቷል። ይሄን ውሳኔ የወሰንበት ዋና ምክንያት ለ18 ዓመታት በቆየው ሰላምም ጦርነትም አልባ የሆነ ሁኔታ ውስጥ እኛም ተጠቃሚ አልሆንም፣ የኤርትራ ሕዝብም ተጠቃሚ አይሆንም። በዚህ ሁኔታ መቀጠል ለሁለቱም ሕዝቦች ለሁለቱም ሀገሮች የሚፈይደው ነገር የለም። ከዛ በተጨማሪም ለአፍሪካ ቀንድ ሰላምና መረጋጋት ከዛም ባለፈ ለአፍሪካ አህጉር ደህንነት የዚህ ችግር መፈታት በጣም አስፈላጊ ተደርጎ የሚወሰድ ነው። አፍሪካ ውስጥ በእንደዚህ ደረጃ በጣም ደም አፋሳሽ ጦርነት ውስጥ የገቡ በጣም ቅርብ የሆኑ ጎረቤታሞች ሀገሮች፣ በጣም ቤተሰብ የሆኑ ህዝቦች የሉም። በዚህ ደረጃ ትልቅ ሰብአዊ ቁሳዊም ጉዳት በሁለቱም ህዝቦች ላይ አድርሷል። ስለዚህ ኢትዮጵያ ከራሷ አልፋ ለሌሎች የአካባቢው ሀገሮች ሰላም እንደምታትር እንደምትተጋገር እሷም በአርአያነት መምራት ያስፈልጋታል፣ ይጠበቅባታልም። እንደ ትልቅ ሀገር ከኤርትራ ጋር ያለው ሁኔታ እንዲለወጥ ቅድሚያውን ወስዳ ኃላፊነቷን መወጣት ነበረባት። በዚህ ደረጃ ከጥንካሬ ለአካባቢውም ለቀጠናውም በአጠቃላይ ለአፍሪካ አህጉር ሰላምና መረጋጋት ካላት ቀናኢነት እና መሪ ተዋናይነት በመነጨ የተወሰደ ውሳኔ ነው፣ የተወሰደ እርምጃ ነው። ይሄ በአህጉሩም በዓለም አቀፉም ማህበረሰብ ዘንድ ትልቅ ከበሬታ አስገኝቶላታል።
ድንበሩ አካባቢ የሚኖሩ ኢትዮጵያውያን እንደ ኢሮብ ብሔረሰብና ሌሎችም እንደዚሁ በትግራይ ውስጥ ቅሬታ ድምጽ እያሰሙ ያሉ አሉ። ጉዳዩን ለፌዴራል መንግስቱ ለጠቅላይ ሚኒስትር ዶክተር አብይ ለማቅረብ እንቅስቃሴ ላይ ይገኛሉ። ይህን ሁኔታስ በምን ሁኔታ መፍታት ይቻላል? በሀገር ውስጥ ያለውን ቅሬታ።
እንግዲህ አሁን በመንግስት ደረጃ ክቡር ጠቅላይ ሚኒስትሩ ለፓርላማ ባደረጉት ንግግር ላይ በግልጽ እንዳስቀመጡት አሁን መንግስት በያዘው አቋም ላይ ህብረተሰቡ ተገቢው ግንዛቤ እንዲኖረው የማድረግ ስራ ይሰራል። በሁለቱ ሀገሮች መካከል ያሉ ህዝቦች የጋራ ጥቅሞች አሏቸው። ህዝቦቹ ግንኙነትም ከድንበርና መሬት ላይ ካለ መስመር ያለፈ ነው። የሁለቱንም ሀገሮች ጥቅም በሚያረጋግጥ ሁኔታ እንዲፈታ ለማድረግ በመንግስት በኩል ዝግጁነት አለ።
በቅርቡ በእርሶ አማካኝነት እንደተገለጸው የኤርትራ መንግስት የልኡካን ቡድን ወደ አዲስ አበባ እንደሚገባ ይፋ ሆኗል። የልኡካን ቡድኑ ወደ አዲስ አበባ የመምጣት ዋነኛ ተግባር ምን ይሆናል?
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለህዝባቸው ባደረጉት ንግግር ላይ እንደገለጹት የዚህ የሰላም ልዑክ ቡድን ዓላማ ከኢትዮጵያ መሬት ላይ ያሉ ተጨባጭ ሁኔታዎችን ማየት፣ ወደ ዝርዝር ስራዎች ለመግባት በሚያስችል እቅድ ላይ መነጋገር ነው። ቡድኑ በዚህ ሳምንት ነው አዲስ አበባ የሚገባው። ዝርዝር ሁኔታዎቹ ላይ ከወዲሁ አስተያየት መስጠት አዳጋች ነው።
የልኡካን ቡድኑ አዲስ አበባ ከገቡ በኋላ ቀጣዩ የኤርትራ መሪ ኢሳያስ አፈወርቂ ወደ ኢትዮጵያ የመምጣት ወይም የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አስመራ የመሄድ አለበለዚያም በሌላ ሶስተኛ ሀገር ላይ የመገናኘት ሁኔታ ነው የሚሆነው። ወደፊቱ የሁለቱ መሪዎች ግንኙነት አስመልክቶ ከወዲሁ የተያዘ ምን አለ?
እንግዲህ አሁን ልኡካኑ መጥቶ ተቀብለን ተነጋግረን የምንደርስበት እልባት ይሆናል እሱ።
በታላቁ የህዳሴ ግድብ ግንባታ ሳቢያ በኢትዮጵያና ግብጽ መካከል ተፈጥረው ያሉ አዎንታዊና አሉታዊ ሁኔታዎች ከዚህ በፊት በተለይም ፍጥጫ ደረሰ እንደነበር ይነገራል። ካሁን ተከስተው ላሉት ልዩነቶች በተለይም የጠቅላይ ሚኒስትር አብይ የግብጽ ጉዞ ምን አይነት ግብራዊ እልባት ማስገኘት ይችላል? አዲስ የተነደፈ ስትራቴጂ አለ ወይ?
ኢትዮጵያና ግብፅን ግንኙነት በአጠቃላይም ኢትዮጵያ ከሱዳንም ከግብጽ ጋር ያለችውን ግንኙነት ከአባይና ከታላቁ ህዳሴ ግድብ ጋር ብቻ አሳንሶ ማቅረብ ማየት ተገቢውን ስዕል አይሰጥም። በሶስቱ ሀገሮች መካከል በጣም ጠንካራ የሚባል ከጊዜ ወደ ጊዜ እየተሻሻለ የመጣ የፖለቲካም የኢኮኖሚም የማህበራዊ ግንኙነት አላቸው። በፖለቲካው መስክ ከሁለቱም ሀገሮች ዙሪያ መደበኛ የሆነ የምክክር መድረኮች አሉ። ልዩነቶች፣ አለመግባባቶች ሲኖሩ በእነዚሁ መድረኮች ይታያሉ። በኢኮኖሚው መስክም በተደጋጋሚ ነገር እንደነበረው ትልቅ እድል አለ። ሁላችንም ሶስታችንም ሀገሮች በሚገባ ያልተጠቀምንበት ጸጋ አለ። ትልቅ ገበያ ነን። ከሱዳን ጋር ድንበር እንጋራለን። ከግብጽ ጋር ድንበር በየብስ ባንገናኝም ከአዲስ አበባ ግብጽ በሰዓታት ውስጥ መድረስ ይቻላል በአውሮፕላን። በመሪዎቹ ዘንድ እየታሰበ ያለው የህዝቦቹን ትስስር ለማጠናከር፣ በመካከላቸው ያለውን የጥርጣሬ መንፈስ ማስወገድ እንዲቻል የበለጠ የምንተሳሰርባቸውን የመሰረተ ልማት ግንባታ ማካሄድ ያስፈልጋል። በንግድና ኢንቨስትመንት መተሳሰር ያስፈልገናል የሚል ነው። ከሱዳን ጋር የሱዳን ባለሀብቶች ኢትዮጵያ ውስጥ በሁለተኛ ደረጃ ኢንቨስት ያደርጉ ናቸው። በግብጽ በኩል እንደዚሁ ብዙ ባለሀብቶች በግብርና፣ በጤና፣ በሕክምና መሳሪያዎች፣ በሕክምና መድኃኒቶች ወዘተ መስክ ተሰማርተዋል። ብዙ ባለሀብቶች አሉ። በማህበራዊ መስክ ግብጻውያን ምሁራን ኢትዮጵያ ውስጥ ከፍተኛ ትምህርት ተቋማት መጥተው ያስተምራሉ። ኢትዮጵያውያን ወጣቶች ግብጽ ውስጥ ሄደው ይማራሉ። ከካንሰር ሕክምና፣ ከኩላሊት ነቀላና ተከላ፣ ከልብ ህመም ድጋፍ አንጻር ብዙ የግብጻውያን ሐኪሞች ኢትዮጵያ ውስጥ አገልግሎት ይሰጣሉ። ይሄ ብዙም ያልተነገረለት ያልተዘመረለት ጉዳይ ነው። ስለዚህ የሁለቱ ሀገሮችን ግንኙነት ወደ ህዳሴ ግድብ ብቻ ማሳነስ ተገቢ አይደለም። ከህዳሴ ግድብ ጋር የተያያዘ ቢሆን ከዛሬ 25 እና 30 ዓመታት በፊት በአባይ ጉዳይ አጠቃቀም ላይ በሶስቱም ሀገሮች መካከል የነበረው አቋም በጣም ሰፊ የሚባል ነው። እንዳሁኑ ተገናኝቶ መነጋገር ሁሉም ይቻላል። አሁን ልዩነቶች እንኳን ቢኖሩ ቁጭ ብሎ መነጋገር ይቻላል። ይህ ትልቅ እርምጃ ነው። እንደዚሁ የመጣም እንደዚሁ የተገኘም አይደለም። ኢትዮጵያ ውስጥ ባለፉት ጥቂት ዓመታት ከተመዘገበው ኢኮኖሚያዊ እድገት አንጻር ሀገሪቱ ውስጥ ሰላምና መረጋጋት እንዲኖር በመደረጉ ምክንያት በዓለም አቀፍ መድረኮችም ኢትዮጵያ ያላት ዲፕሎማሲያዊ አቅም እና እንቅስቃሴ ያመጣው ውጤት ተደርጎ ሊወሰድ ይገባል። ከታላቁ ህዳሴ ግድብ ጋር በተያያዘ በኢትዮጵያ በኩል የታላቁ ህዳሴ ግድብ የሚደበቅ የሚሸሸግ ጉዳይ አይደለም። መሬት ላይ ያለ ፀሐይ የሞቀው አገር ያወቀው ፕሮጀክት ነው። ጥቅሙ ከኛ በላይ እንደሆነ እናምናለን። ይሄ የኢትዮጵያውያን የዘመናት የመልማት ፍላጎት ፕሮጀክት ነው። ይሄ ኢትዮጵያ ወደ ከፍታ ዘመን፣ ወደ ታላቅነቷ፣ ወደ ገናናነቷ እንድትመጣ ኢትዮጵያውያን እየሰሩት ያለ ፕሮጀክት ነው። የማንም አካል የተወሰነ ኃይል ፕሮጀክት ተደርጎ የሚወሰድ አይደለም። የፕሮጀክቱ ፋይዳ ከኢትዮጵያ በላይ እንደሆነ፣ ከኢትዮጵያውያን ጥቅም በላይ እንደሆነ፣ ሱዳናውያን ግብጻውያንም ሊጠቀሙበት የሚችል ፕሮጀክት እንደሆነ እናምናለን። የፕሮጀክቱ መሰራት ለግብጽም ለሱዳንም ጠቀሜታ አለው። ይሄ የግድቡ ሲጠናቀቅ በቀላሉ ትልቁ ጠቀሜታ ያለ ሱዳን ናት። ይሄ ግድብ ሲጠናቀቅ የተከዜን ኃይል ማመንጫ የሚያክል የኃይል አማራጭ ሱዳኖች ያገኛሉ። በግብጽም በኩል እንደዚህ አይነት መረዳት ያላቸው ምሁራን ቁጥራቸው ከጊዜ ወደ ጊዜ እየጨመረ መጥቷል። እርግጥ ነው በአንዳንድ የህብረተሰቡ ክፍሎች መካከል ሁኔታዎችን ለማጦዝ የሚሄዱ አስተያየቶችም ንግግሮችም አሉ። ከዛ ባለፈ ግን በመንግስታቶቻችን በኩል ያለው ስምምነት በቅርቡ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በካይሮ ጉብኝት ባደረጉበት ወቅት፣ ከእሳቸውም በፊት የነበሩ መሪዎች ባደረጉበት ወቅት ለማሳየት እንደሞክረው ኢትዮጵያ የህዳሴ ግድብን በመገንባት የግብፅን የውሃ ድርሻ ትርጉም ባለው ሁኔታ ተጽዕኖ እንዲፈጥር የማድረግ ፍላጎትም እቅዱም የላትም። ይሁን እንጂ ኢትዮጵያውያን በጨለማ ውስጥ እንዲኖሩ የተፈረደባቸው ህዝቦች አይደሉም። ከ65 እስከ 70% የሚሆነው ኢትዮጵያዊ ጨለማ ውስጥ ነው ያለው፣ ኤሌክትሪክ አይጠቀምም። ግብጽ ውስጥ 100% የኤሌክትሪክ ተጠቃሚ ሆነዋል። እኛ የኃይል ማመንጫው በመገንባት የግብፃውያንን ህዝብ የምንጎዳበት ፍላጎቱም ምንም የለም። ይሄ ክቡር ጠቅላይ ሚኒስትሩ በግልጽ አስቀምጠውታል። ከዘጠኙ የፌዴራል ክልሎች ስድስቱ በዚህ ተፋሰስ ላይ የሚኖሩ ናቸው። እነዚህ በግብርና መስክ ተጠቃሚ መሆን ይገባቸዋል። ስለዚህ የትብብር ሂደቱ በጣም ጥሩ የሚባል ነው። የመጨረሻው የሶስቱ ሀገሮች የቴክኒክ ስብሰባ አዲስ አበባ ላይ ተካሂዶ በብዙ ጉዳዮች ላይ ከመግባባት ላይ ደርሷል። ሶስቱ ሀገሮች መሪዎች በተሰጠው መመሪያ መሰረት ሶስቱም እኩል ውክልናና ተሳትፎ የሚኖራቸው የመሰረተ ልማት ፈንድ ለማቋቋም ስምምነት ደርሷል። የዚህ የመሰረተ ልማት ፈንድ ዋናው ዓላማ ሶስቱንም ሀገሮች በመንገድ፣ በባቡርና በኤሌክትሪክ ማስተሳሰር መቻል ነው። ይሄ የሆነ ጊዜ ጠዋት አዲስ አበባ ቁርስህን በልተህ፣ ራትህን ካርቱም በልተህ ካይሮ ምሳህን የመብላት እድል ከፈጠርክ የበለጠ ለመተዋወቅ አንዱ ስለሌላው የተሻለ ግንዛቤ እንዲኖረው ያደርገዋል የሚል እምነት በመሪዎቹ በኩል አለ። ሶስት ሆነን እንደ አንድ መስራት ይገባናል።
የታላቁ ህዳሴ ግድብ በሶስቱም ሀገሮች መካከል ያለ ድልድይ ነው፣ ያስተሳስረናል፣ ክር ነው፣ ሰንሰለት ነው፣ በጋራ ልንሰራበት ይገባል። በዚህ ሁኔታ ያለ ጉዳይ ነው። ይሄ ፕሮጀክት በመካሄድ ላይ ያለ ፕሮጀክት ነው። ኢትዮጵያውያን እንደጀመሩት የሚጨርሱት ፕሮጀክት ነው። በመሪዎቻችን ዘንድ፣ በፖለቲካ አመራሩ ዘንድ ተገቢው መረዳት አለ። ክቡር ጠቅላይ ሚኒስትሩ በቅርቡ ካይሮ ውስጥ በነበራቸው ጉብኝት ላይ እንደገለጹት የመገናኛ ብዙኃን አዎንታዊ የሚና መጫወት አለባቸው። እንደ አራተኛ የመንግስት አካል በህዝቦች ዘንድ መተማመን፣ መተዋወቅ፣ መከባበር እንዲኖር የማድረግም ኃላፊነት አለባቸው ብለዋል። እንግዲህ ይሄኛው ቃለ መጠይቅ የዛ አካል ተደርጎ ሊወሰድ የሚችለው ከሰው
ቅድም ስለ ኢትዮጵያ ታላቅነት እና ወደ ቀድሞ ክብሯና ማማዋ ከፍ ብሎ የመቆም ሁኔታ አንስተዋል። አንዱም የዶክተር አብይ ህልም በዚሁ በኢትዮጵያ ብቻ የተወሰነ ሳይሆን የምስራቅ አፍሪካን በተለይም በጥቅሉ አፍሪካን አህጉሯን ይዞ እስከ መካከለኛው ምስራቅም ዘልቆ ያንን ትልቅ የሆነ የአንድነት ግንኙነት መመስረት፣ ከኢኮኖሚ ትብብር ወደ ፖለቲካ ትብብር የመሄድ አዝማሚያዎች ወይም ህልም እንዳላቸው ወይም ራዕይ እንዳላቸው ይነገራል። በአሁኑ ወቅት ባካሄዱት ጉዞዎች በጅቡቲ፣ ኬንያ፣ ታንዛኒያ፣ ዩጋንዳ፣ ግብጽ ጅምሩ ምንን ያመለክታል? የእሳቸው ራዕይ ምስራቅ አፍሪካን ወይም አፍሪካን አስመልክቶ እንደምን ይገለጣል?
ክቡር ጠቅላይ ሚኒስትሩ ራዕይ የብዙ ኢትዮጵያውያን ራዕይ ነው። ኢትዮጵያውያን አሁን ያለንበት ችግር የሚገባን ችግር አይደለም። ከሰዎች በፊት፣ ከሀገር በፊት የፍጥረታት እስትንፋስ የተገኘባት ሀገር የዓለም ጭራ የሆነችበትን ምክንያት የማይፈትሽ፣ የማይጠይቅ፣ የማይመረምር ብዙ ኢትዮጵያዊ የለም። ስለዚህ የእሳቸው ራዕይ የብዙ ኢትዮጵያውያን ራዕይ መሆኑን ሰሞኑን እሳቸው ለመደገፍ የወጣው ህብረተሰብ ክፍል ስሜትና በወቅቱ የነበረው ድባብ የሚያሳይ መስሎ ነው የሚሰማኝ። ከዛ ውጭ ግን የምስራቅ አፍሪካ ሀገሮች በተቆራረጠ መሬት፣ በጣም ውስን በሆነ ሀብት ትርምስ ውስጥ ሆነው በዓለም አቀፉ ማህበረሰብ ዘንድ ተወዳዳሪ መሆን አይችሉም። ከወንዝ ባሻገር ማሰብ ያስፈልጋል። ከልዩነታችን ባለፈ በአንድነታችን ላይ ትኩረት ማድረግ ያስፈልጋል የሚል የጸና አቋም አላቸው። የምስራቅ አፍሪካ ሀገሮች እያንዳንዳችን የራሳችን ጠንካራ ጎኖች አሉ፣ comparative advantage የሚባለው ማለት ነው። ስለዚህ ይህንን አቀናጅቶና አስተባብሮ ህዝቦቻችንን ከችግር እንታላቸው ክቡር ጠቅላይ ሚኒስትሩ የኢኮኖሚያዊ ውህደት ጉዳይ፣ የ economic integration ጉዳይ የመሪዎቻችን የቅድሚያ ትኩረት መሆን አለበት። በተለይም በምስራቅ አፍሪካ አካባቢ የምስራቅ አፍሪካ ኢኮኖሚ ማህበረሰብን ማቋቋም የሚለው የመሪዎቹ ራዕይ ነው። ይሄ የክቡር ጠቅላይ ሚኒስትሩም ራዕይ ነው። በጎረቤት ሀገሮች ውስጥ ባደረጉት ጉብኝት ውስጥ ይህንን የእሳቸው ራዕይ ለመሪዎቹ አጋርተዋል። ትልቅ ይሁንታንም ድጋፍንም ያገኘ ነው ብሎ ማለት ይቻላል። ግን ዞሮ ዞሮ ይሄ ነገር እንዲሳካ የአንድ ሀገር ፍላጎት ብቻ በቂ አይደለም። በአካባቢው ሰላም እንዲመጣ ማድረግ ያስፈልጋል። በአካባቢው ሰላም እንዲመጣ ማድረግ ሲባል በኢትዮጵያና ኤርትራ መካከል ያለው ሰላም ወደ ነበረበት፣ የህዝቡም ትብብርም ትስስርም ወደ ነበረበት እንዲመለስ ማድረግ ያስፈልጋል። የደቡብ ሱዳን ውስጥ ያለው ችግር እንዲፈታ ማድረግ ያስፈልጋል። በሱዳንና በደቡብ ሱዳን መካከል ያለው ችግር እንዲፈታ ማድረግ ያስፈልጋል። ይሄ እንዲሆን ኢትዮጵያ አሁንም እንደ ትልቅ ሀገር፣ ትልቅ ህዝብ እንዳላት ሀገር በመልክዓ ምድርም ደረጃ በኢኮኖሚም ደረጃ በዓለም አቀፍ የዲፕሎማሲ መድረኮችና መስመሮች ውስጥ ካላት ተደማጭነት አንጻር ትልቅ ኃላፊነት አለባት። የተለያዩ ዓለም አቀፍ ድርጅቶች ኃላፊዎችም ሀገራት መሪዎችም በኢትዮጵያ ባለፉት 3 ወራት ጉብኝት ባደረጉ ጊዜ የሚገልጹት ይሄ ነው። ይሄ ትልቅ ሀገር ነው። በጣም ትልቅ ህዝብ ነው። ለአፍሪካ ቀንድ ሰላምና መረጋጋት የሚያስፈልግ ህዝብ ነው። ምክንያቶቹ ብዙ ናቸው። በጣም ውስኖቹ መጥቀስ ይቻላል። ወደ 1 ሚሊዮን የሚሆኑ ስደተኞች ኢትዮጵያ ውስጥ አሉ። እነዚህ ስደተኞች በየሀገሮቻቸው የተከሰቱ የእርስ በርስ ጦርነቶችን በመሸሽ የመጡ ናቸው። ኢትዮጵያ ውስጥ ሲኖሩ እንደ ሁለተኛ ዜጋ ሳይሆን እንደ አንደኛ ዜጋ ከሀገር የሆነ ውስን ሀብት ተቋድሰውና ተካፍለው የሚኖሩ ናቸው። ኢትዮጵያውያን ከራሳቸው ሰላም አልፈው ችግር ውስጥ ሁሉ ሆነው በሌላው ሀገር ሰላም እንዲኖር አበክረው ይሰራሉ። ሶማሊያ ውስጥ በአሚሶም ጥሪ ያሰማራነው የሰላም አስከባሪ ኃይል አለ። ካለው ውስን ሀብት፣ ካለው ውስን ቅርስና ሬሽን እያካፈለ የተሰማራ ኃይል ነው። በሱዳንና ደቡብ ሱዳን አካባቢ አብዬ ላይ አለ። ዳርፉር ላይ ያለው ችግር እንዲፈታ ይሰራል። በደቡብ ሱዳን ያለው ችግር እልባት እንዲያገኝ የሸምጋይነት ሚናም አለ። ስለዚህ እነዚህ ሁሉ ነገሮች በማድረግ አካባቢያዊ የኢኮኖሚ ውህደት እውን እንዲሆን የመስራት ፍላጎት የክቡር ጠቅላይ ሚኒስትሩ አንደኛው ራዕይ ተደርጎ ሊወሰድ ይችላል።
ቀደም ሲል የደቡብ ሱዳን የተቃዋሚ ቡድን መሪ እና እንደዚሁም የሀገሪቱ የወቅቱ ፕሬዚደንት አዲስ አበባ ውስጥ መጥተው በጠቅላይ ሚኒስትር ዶክተር አብይ አማካኝነት ለእርቅና ለድርድር ጥረት እየተደረገ ነው። በአሁኑ ወቅት የሁለቱ ግለሰቦች በመሪውና በተቃዋሚ በኩል ያለው ስምምነት ደረጃ ከምን ላይ ይገኛል? የደቡብ ሱዳን አለመረጋጋትና እንደዚሁም የወደፊት ዕጣ ፈንታዋ አስጊ በሆነ ሁኔታ ላይ መሆን ለኢትዮጵያ ብሔራዊ ጸጥታና ደህንነት ምን ያህል አስጊ ነው ማለት ይቻላል? ችግሩንስ ለመፍታት ኢትዮጵያ ሚና ምን ይሆናል?
ሶስት ዋና ዋና ጥያቄዎች ናቸው የተነሱት። ደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማያርዲት እንዲሁም ዋነኛ ተቃዋሚ መሪና ላለፉት 2 ዓመታት አካባቢ ደቡብ አፍሪካ የነበሩት ዶክተር ሪክ ማቻር አማካኝነት ሰሞኑን አዲስ አበባ ውስጥ በክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ ሽምግልና ተገናኝተው ነበር። ይሄ በራሱ ትልቅ ትርጉም እንዳለው መረዳት ያስፈልጋል። የደቡብ ሱዳን መንግስት ከሪክ ማቻር ጋር ቁጭ ብሎ ለመወያየት ለረዥም ጊዜ ሲያቅማማ ነበር። በዓለም አቀፉ ማህበረሰብ ዘንድም የነበረው መንፈስ ይህንኑ የሚያበረታታ ሆኖ ቆይቷል። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ ወደዚህ ኃላፊነት ከመጡ በኋላ የደቡብ ሱዳን ችግር ለመፍታት ያደረጉት አንደኛው ጥረት በሁለቱ የፖለቲካ መሪዎች ወይም principals መካከል አዲስ ውይይት፣ ምክክር፣ የመገናኘት መድረክ መፍጠር ነው። ይህ እንዲሆን ትልቅ የማግባባት ተጽዕኖ እና የማደራደር ኃላፊነት ተጫውተው ሁለቱን መሪዎች በአንድ ጠረጴዛ ዙሪያ አገናኝተው ገበታ አቋድሰው አጨባብጠዋል። ይሄ በቀላሉ የሚታይ አይደለም። በነገራችን ላይ በደቡብ ሱዳን የፖለቲካ ታሪክ ከነጻነት ጊዜ ጀምሮ ከ1950ዎቹ ካለው ጊዜ ጀምሮ የተፈረሙ ሶስት ዋና ዋና ስምምነቶች ላይ በተከታታይ የነበሩ ኢትዮጵያ መሪዎች ጉልህ አስተዋጽኦ አላቸው። በ1972 እንደ አውሮፓውያን ዘመን አቆጣጠር በቀዳማዊ ኃይለ ሥላሴ ሸምጋይነት የተፈረመው የአዲስ አበባ ስምምነት እውን እንዲሆን ኃይለ ሥላሴ በጣም ትልቅ ኃላፊነት ተጫውተዋል። በወታደራዊ አስተዳደር ጊዜም ቢሆን የደቡብ ሱዳን ነጻነት ሙሉ ድጋፍ የነበረው ሆኖ ቆይቷል። ከዛ በኋላ ከ1994 እንደ አውሮፓውያን ዘመን አቆጣጠር በኋላ የደቡብ ሱዳን ነጻ አውጪ ንቅናቄና የሱዳን መንግስት ለማደራደር ሲባል የጸደቀው የመርሆች ስምምነት ወይም Declaration of Principles እንዲፈረም በወቅቱ የነበረው የኢትዮጵያ አመራር ትልቅ ሚና ተጫውቷል። ከ1994 እንደ አውሮፓውያን ዘመን አቆጣጠር እስከ 2005 ድረስ የናይቫሻ process ሲካሄድ፣ የናይቫሻ ሂደት ሲከናወን በወቅቱ የነበሩት የኢፌዴሪ ጠቅላይ ሚኒስትር አቶ መለስ ዜናዊ ትልቅ ሚና ነበራቸው። ይሄ ውዝግብ ሲፈጠር 2013 እንደ አውሮፓውያን ዘመን አቆጣጠር የወቅቱ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንደዚሁ ከስምምነቱ መፈረም ድረስ አታካች የሽምግልና ሚና ተጫውተው ውጤት ተከናውኗል። አሁን ደግሞ የሰላም ስምምነቱን በተሳለጠ ሁኔታ ተግባራዊ ለማድረግ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እንደዚሁ በሳቸውም ባለወርተራ በመሆናቸው ስራ እየሰሩ ትልቅ እልህ አስጨራሽ ጉዳይ ነው። ስለዚህ ኢትዮጵያ በደቡብ ሱዳን የሰላምና የነጻነት ጉዳይ ላይ ጉልህ ሚና ያላት ሀገር አድርጎ መውሰድ ያስፈልጋል። ይህንን እነሱም ይረዱታል፣ ዓለም አቀፉ ማህበረሰብ ይቀበለዋል። ይህን ካልኩ በኋላ አሁን በቅርቡ የተካሄደው ሰላም ጥረት በጣም ስኬታማ የሚባል ነው። በብዙ መልኮች ስኬታማ እንላለን። አንደኛ በዚህ ደረጃ ባለፈው አንድ ዓመት ውስጥ የኢጋድ አባል ሀገራት መሪዎች በደቡብ ሱዳን ጉዳይ ላይ ለመናገር ተስማምተው ተቀምጠው አያውቁም። ይሄ አንድ ትልቅ ስኬት ነው። ለኢትዮጵያ አደራዳሪነት ሚና እውቅና ተደርጎ ሊወሰድ ይችላል። ሁለተኛ ዶክተር አብይ ጥረትም እንደዚሁ የስኬቱ አንደኛው ማሳያ ነው። ሁለቱም አይን ለአይን የማይታዩ ፖለቲከኞች ወይም principals ማገናኘት መቻል ትልቅ አቅምና ቁርጠኝነትንም የሚጠይቅ ነው። ውጤት አንጻር እንግዲህ አንደኛው በብዙ ጉዳዮች ላይ ስምምነት መደረሱ እንዳለ ሆኖ ሳምንት ላይ ሞሪታኒያ ኑዋክሾት በሚካሄድ አፍሪካ ህብረት ስብሰባ ጎን ለጎን የኢጋድ አባል ሀገራት የውጭ ጉዳይ ሚኒስትሮች ተገናኝተው የመጨረሻውን ገጽ እንዲሰጡት ከስምምነት ተደርሷል። የዶክተር ሪክ ማቻርን ዕጣ ፈንታ በተመለከተ ቀደም ሲል የነበረው የእንቅስቃሴ ገደብ እንዲነሳ ከስምምነት ተደርሷል። በፕሬዝደንት ሳልቫ ኪር እና በዶክተር ሪክ ማቻር መካከል ቀጣዩ ውይይትም ናይሮቢና ካርቱም እንዲካሄድ፣ የዚህ ውይይት ውጤት ለወቅቱ የኢጋድ ሊቀመንበር ክቡር ዶክተር አብይ አህመድ እንዲቀርብ፣ በሰላም ስምምነቱ ትግበራ ላይ የአዋኪነት ሚና ባላቸው ኃይሎች ላይ የሚጣል እቀባ ወይም punitive action በተመለከተ ተጨማሪ ስራ ተሰርቶ ለመሪው ለወቅቱ የኢጋድ ሊቀመንበር እንዲቀርብ ተወስኗል። እነዚህና ሌሎች ውሳኔዎች የተላለፉበት በጣም ስኬታማ የሚባል የሰላም ድርድር ነው የተካሄደው። ስለዚህ በአሁኑ ወቅት ያለው ሁኔታ ይህን ይመስላል። የደቡብ ሱዳን ደህንነት ጉዳይ ካሳሁን በአካባቢው ሀገሮች የብሔራዊ ጸጥታ ስጋት የሆነ መጥቷል። አሁን ባለንበት በጣም የተቀራረበና የተያዘ ሉላዊ ዓለም ውስጥ በየትኛውም አካባቢ የሚፈጸም ችግር ወይም የሚከሰት ግጭት በየትኛውም ርቀት ለሚገኝ አገር አይደርስብኝም፣ አይነካኝም፣ አያገኘኝም የሚባል አይደለም። መካከለኛው ምስራቅ ውስጥ ሶሪያ ውስጥ ያለው ችግር አውሮፓን ያውካል። አፍጋኒስታን ውስጥ ያለው ችግር አሜሪካንን ያውካል። የመን ውስጥ ያለው ችግር ከየመን ባለፈ ሶማሊያን፣ ኢትዮጵያን እና ሌሎችን ሀገሮች ያውካል። ቀይ ባህር አካባቢ ያለ ችግር፣ ባህረ ሰላጤ አካባቢ ያለ ችግር እኛንም ያውካል እና እንኳን በቅርብ ርቀት የሚገኘው የደቡብ ሱዳን አካባቢ በርቀት ያሉ አካባቢዎች እንኳን ተጽዕኖ አላቸው። ስለዚህ የደቡብ ሱዳን የሰላም ሁኔታ ለሀገራችን የብሔራዊ ጸጥታ ጉዳይ ነው። ይህንን ነው ክቡር ጠቅላይ ሚኒስትሩ በስብሰባው ላይ ባደረጉት ንግግር ላይ የገለጹት። ለኢትዮጵያ የ national security ጉዳይ ሆኖ መጥቷል። ለአካባቢው ሀገሮች የብሔራዊ ጸጥታ ጉዳይ ሆኖ መጥቷል። ስለዚህ የግጭቱ ዋነኛ ተዋናይ የሆኑ የፖለቲካ ኃይሎች ሁለቱ መሪዎች ብቻ አይደሉም። የግጭቱ ዋነኛ ተዋናይ የሆኑ የፖለቲካ ኃይሎች ከባዶ የቃላት ቃል ኪዳን ወጥተው የሕዝባቸውን እንግልት፣ ሞትና ስደት ለመፍታት ታገልንለት የሚሉትን ሕዝብ፣ ነፃ ወጣን የሚሉትን ሕዝብ ችግር ለመቅረፍ እንባውን ለማበስ ከመቼውም ጊዜ በላይ ዝግጁ መሆን አለባቸው። ይህን ለማድረግ ጊዜ የለም፣ በጊዜ የለም መንፈስ መስራት አለባቸው። ሁሉም ነገር ይበቃል፣ enough is enough የሚል አስተያየት የተንጸባረቀበት ነው። ይሄ እንግዲህ ለእኛም ደህንነት አደጋ መሆኑ ከግምት ውስጥ ገብቶ የተሰጠ አስተያየት ነው። የኢትዮጵያ ሚና እንግዲህ ቀደም ሲል ለመግለጽ እንደሞከርኩት በተለያየ ወቅት የሱዳን የደቡብ ሱዳን ማለት ነው። በተለያየ ወቅት በደቡብ ሱዳን የነጻነት ትግልም ሆነ የሀገራዊ ታሪክ ውስጥ ኢትዮጵያ በጣም ጉልህ እና የሚታይ ሚና አለ። መንግስታት ሊቀያየሩ ይችላሉ። አዲስ አበባ ውስጥ ያሉት መንግስታት ንጉሳዊ ሊሆኑ ይችላሉ፣ ወታደራዊ ሊሆኑ ይችላሉ፣ ወይ የሌላ ርዕዮተ ዓለም ሊኖራቸው ይችላል። ግን የደቡብ ሱዳን ነጻነትን የደቡብ ሱዳን ሰላምን በተመለከተ ወጥ የሆነ የማይዋዥቅ አቋም አላቸው። አሁንም በኢጋድ ጥላ ስር ይሄ ችግር እንዲፈታ ኢትዮጵያ የሸምጋይነት ብቻ ሳይሆን የአስተናጋጅነት ሚናም አለባት። በመቶ ሺዎች የሚቆጠሩ ደቡብ ሱዳናውያን ሀገራችን ውስጥ ይኖራሉ። ኢትዮጵያ ውስጥ ሲኖሩ እንደ ባይተዋር፣ እንደ ሩቅ ሀገር፣ እንደ ሁለተኛ ሀገር ሰው አይደለም የሚኖሩት። ከሀገሬው ጋር ባለው ውስን ሀብት እየተቋደሱ ይኖራሉ። እንደ ራሳችን ወገን የምናያቸው ናቸው። ደቡብ ሱዳን ውስጥ ያለው ችግር በእኛ ላይ ላለው ተጽዕኖ በጣም ቀላሉ ማሳያ ከአንድ ዓመት በፊት ሙሩሌ አካባቢ ተከስቶ በነበረው ችግር በኢትዮጵያውያን ላይ የደረሰው ችግር ነው እና ችግሩ ከዛም በላይ እንዳይሄድ ለማድረግ ኢትዮጵያ አበክራ ትሰራለች።
ቅዳሜ ሰኔ 16 በተካሄደው የድጋፍና ምስጋና ታላቅ ሰልፍ አዲስ አበባ ውስጥ የቦምብ ጥቃት ደርሷል። ያም በጠቅላይ ሚኒስትሩ ላይ የተቃጣ ሙከራ ተደርጎም ተወሰደ ነው። ይህንንም ለማጣራት የኤፍቢአይ መርማሪ ቡድን ወደ ኢትዮጵያ እንደሚዘልቅ ወይም እንደዘለቀ ይነገራል። ይህ አይነቱ ዘገባ ምን ያህል እውነት ነው?
መስቀል አደባባይ በተካሄደው የድጋፍ እና ምስጋና መድረክ ላይ የተፈጸመው ጥቃት እጅግ ዘግናኝ የሚባል ነው። ብዙ ወገኖቻችን ሕይወት ሊቀጥፍ የሚችል ጥቃት ነው። ይህንኑ ጥቃት የአሜሪካ መንግስት በጽኑ አውግዞታል። በምርመራው አስፈላጊውን ድጋፍ ለማድረግ ፍላጎት እንዳላቸው ገልጸዋል። ከኢትዮጵያ ጋር በዓለም አቀፍ የጸረ ሽብርና በዓለም አቀፍ ሰላምና መረጋጋት ጉዳዮች ላይ በጋራ እንሰራለን። ጠንከር ያለ የትብብር እንቅስቃሴ አለ። ስለዚህ በዚህ ደረጃ የሚገለጽ ነው። የአሜሪካ የምክትል የንግድ ሚኒስትር ጊልበርት ካፕላን ከክቡር የኢፌዴሪ የውጭ ጉዳይ ሚኒስትር ክቡር ዶክተር ገበየሁ ጋር ባደረጉት ውይይትም ላይ ያነሱት ይሄ ነው።
ወርቅነህ
ይሄ በጣም የተወገዘ የሽብር ተግባር ነው። በንጹሐን ላይ የተቃጣ ተግባር ነው። መወገዝ አለበት። ለቤተሰቦቻቸው መጽናናት እንመኛለን። የጉዳዩን ስር ለመፈተሽ በሚደረገው ጥረት ድጋፍ እናደርግላቸዋለን ብለዋል።
የኤፍቢአይ ባለሙያዎቹ ገብተዋል ወይስ ገና ሊገቡ ነው?
ይህንን ለመመርመር በሚደረገው ጥረት አስፈላጊውን ድጋፍ እናደርጋለን ብለዋል።
ኢትዮጵያና የአውስትራሊያ ዲፕሎማሲያዊ ግንኙነት ከየት ተነስቶ የት ደርሷል ማለት ይቻላል? በእርግጥ ከምኒልክ የባህር ዛፍ ዲፕሎማሲ ጀምሮ እስካሁን ድረስ የዘለቀ ረጅም ጊዜ ያለው፣ ግንኙነቱን ይበልጥ ለማሳደግ በኢትዮጵያ በኩል የተወጠኑ የፖሊሲ ማሻሻያዎች አሉ?
አንተ የባህር ዛፍ ዲፕሎማሲ ብለዋል። ጥሩ ነው እንግዲህ ስም አውጥተህለታል። እንግዲህ በአውስትራሊያና ኢትዮጵያ መካከል ያለው ግንኙነት ረጅም ጊዜ ያስቆጠረ ነው። ከ100 ዓመት በላይ ታሪክ አለው። ይሁን እንጂ በሁለቱ ሀገሮች መካከል ያለው ግንኙነት ሁለቱንም ሕዝቦች ተጠቃሚ በሚያደርግ ደረጃ ነበር ብሎ ማለት አይቻልም። በኢፌዴሪ የውጭ ጉዳይ ሚኒስቴር በኩል ከቅርብ ጊዜ ወዲህ ኤምባሲ እዛ ተከፍቶ በሁለቱ ሕዝቦች መካከል ጠንካራ ትስስር እንዲኖር እየተሰራ ይገኛል። በተወሰነ ደረጃም ቢሆን የአውስትራሊያ ባለሀብቶች ኢትዮጵያ ውስጥ ያለውን የልማት እድል መጠቀም እንዲችሉ ጥረት ሲደረግ ቆይቷል። አውስትራሊያም ብትሆን ቀደም ሲል ከናይሮቢ ነበር ኢትዮጵያ ስትሸፍን የቆየችው። ኢትዮጵያ በአካባቢው ካላት ተጽዕኖና ተፈላጊነት፣ በሀገሪቱ እየተመዘገበ ካለው በጣም ተከታታይና ፈጣን የሆነ የኢኮኖሚ እድገት አንጻር ብዙ የንግድና ኢንቨስትመንት እድሎችን ለመጠቀም ጥረት ያደርጋሉ። በእኛ በኩል ይሄ ተጠናክሮ እንዲቀጥል የማድረግ ስራ ይሰራል።
ከዓለም ርቀን በመገኘታችን እስካሁን የጎበኘን የኢትዮጵያ የውጭ ጉዳይ ሚኒስትር ወይም የጠቅላይ ሚኒስትራዊ ጉብኝት አልተካሄደም። ለወደፊቱ ከዶክተር ወርቅነህ ገበየሁ ወይም ከዶክተር አብይ ጉብኝት ወደ አውስትራሊያ ሊያቀና ይችላል የሚል ተስፋ ማሳደር ይቻላል?
ላይታሰብ የሚችልበት ምንም ምክንያት የለም። ተገቢ ጥያቄ ነው። እንግዲህ ይህንኑ ጥያቄ ለቅርብ አለቆቼ ማቅረብ እችላለሁ።
መልካም። አቶ መለስ አለም የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ ስለ ቃለ ምልልሱ እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር